ወደፊት የዚህ ባለቤት መሆን የምትፈልገውን የህልም መኪናህን አየኸው? ወይም አንድ ቀን እንዲህ አይነት ቤት ውስጥ እኖራለሁ ብለህ የምታስበውን ተመለከትክ? ወይንም ከሕፃንነት ጀምሮ እንዲህ አይነት ሚስት ነው ማገባው ብለህ አላህ ስብሓነሁ ወተዓላ እንደዛች አይነት ሴት እንዲሰጥህ ሁሌ ዱዓ የምታደርግላትን አሰብካት? ዱንያ ላይ እንዲሳኩልህ የምትፈልጋቸውን ነገሮች ተመለከትክ? ከሕፃንነት ጀምሮ የምትመኘውንና የለፋህለትን ስራ አሰብከው? በዱንያ ላይ የምትፈልገው የምትመኘው ሁሉ የሚሳካልህ በሶስት ነገር ነው። እንዳልነበር አድርጎ የሚያፈርሳት ደግሞ አንድ ነገር ነው። ከነገሮች ሁሉ ትልቁ ነገር ሁሉንም ዱንያዊ ፍላጎትህንና ምኞትህን ከማፍረስም አልፎ በአንተና በምኞትህ መካከል ያለውን መንገድ ይዘጋብሃል። ይሄ ነገር ካንተ ጋር እያለ ዓላማህን ማሳካት ማለት ማይታሰብና ማይቻል ነገር ነው። ይህም ላንተ ከአላህ ስብሓነሁ ወተዓላ የመጣ ፈተና ነው። ይህም በድብቅ የሚሰራ ወንጀል ነው። በጨለማ በአንተና በነፍስ መካከል ተደብቀ አላህ ስብሓነሁ ወተዓላን የሚያስቆጣ ነገር ሆኖ ለጆሮ እንድትሰማ ከፈቀድክላት፣ ለዓይንህም አላህ ስብሓነሁ ወተዓላን የሚያስቆጣ ነገር ሆኖ በችልተኝነት እንድታይ ከፈቀድክላት፣ የዚህኔ አንተ ሁሉንም ምኞትህን፣ ዓላማህን፣ ፍላጎትህን እንዳልነበረ አርገህ አወደምከው። ታሪከኛው ይናገራል። ጅዳ ውስጥ አሉ ከተባሉ አንድ ባለ ሀብት ጋር ቁጭ ብለን ሻይ እየጠጣን እያወራን ነበር። ይህም ባለ ሀብት ሙሐነድ ብሎ ይጠራኝና እንደ ቀልድ 300 ሺህ ሪያል ከሰርኩ እኮ ይለኛል። ይህንንም ሲነግረኝ እየሳቀ ነበር የነገረኝ። እኔም በጣም ተደናገጥኩ። ባለሀብቱ 3 ብር እንጂ 300 ሺህ ሪያል እንደከሰረ አልተሰማውም። እኔም በመገረም የሀብቱንና የርዝቁን እንዲህ መስፋት ምክንያት ጠየቅኩት። እሱም እንዲህ አለኝ፣ ሙሐነድ፣ ለዚህ ምክንያቱ ሶስት ነገር ነው። አንድ ሙእምን እኚህን ነገሮች ላይ ትኩረት ሰጥቶ ተግባራዊ የሚያደርጋቸው ከሆነ አላህ ስብሓነሁ ወተዓላ ሁሉንም ነገር ይሰጠዋል። እኔም እንዲህ ስል ጠየቅኩት፣ እነዚህ ነገሮች ምንድን ናቸው አልኩት። እሱም አስከትሎ መለሰልኝ፣ አንደኛው ሰላትን በወቅቱ መስገድ፣ ሁለተኛው ወላጆችን መንከባከብ፣ ሶስተኛው በድብቅ ከሚሰሩ ወንጀሎች መራቅና መጠንቀቅ። እንዲህም አለኝ፣ ሙሐነድ፣ በተለይ በተለይ የመጨረሻው ላይ ትኩረት አድርግ። በዚህ ነገር ከአላህ ስብሓነሁ ወተዓላ ከተጠነቀቅክና ማንም በማያይ መልኩ በድብቅና በጨለማ ውስጥ ሆነ አላህን ስብሓነሁ ወተዓላ የምትፈራ ከሆነ አላህ ስብሓነሁ ወተዓላ የምትፈልገውን ነገር ይሰጥሃል። በመጨረሻም በጣም ተገርሜና ተደንቄ ተለያየን። በርዝቃችን ላይ አብዛኞቻችን ትኩረት ማንሰጥበት ነገር በድብቅ የሚሰራ ወንጀል ነው። በጨለማ ክፍል ውስጥ ተቀምጠህ ስልክህን እያየ መጥፎ ቪዲዮ መጥቶልህ አስተግፊሩላህ ብለህ አሳለፍከው። ማንም አላየህም። አላህ ስብሓነሁ ወተዓላ ብቻ ነው ያየህ። አንተ በዚህ ድርጊትህ አላህን ስብሓነሁ ወተዓላ ታመሰግነዋለህ። በዚህ ድርጊትህ አላህን ስብሓነሁ ወተዓላ ተገዝተሃል። يقول الشاعر: وإذا خلوت بريبة في ظلمة والنفس داعية إلى الطغيان فاستحيي من نظر الإله وقل لها إن الذي خلق الظلام يراني። በጨለማ ውስጥ ብቻህን ከጥርጣሬ ጋር ብቻህን ከሆንክና ነፍስህ ወደ ወንጀል የምትጠራ ከሆነ በአላህ ስብሓነሁ ወተዓላ እይታ ፍርና ጨለማን የፈጠረ ጌታ ያየኛል በላት። ነፍስህን አነጋግር፣ ነፍስህን ተንከባከብ። አላህ ስብሓነሁ ወተዓላ በሁሉም ነገር ላይ ቻይ ነው። አላህ ስብሓነሁ ወተዓላ ኩን በሚለው ቃሉ የምትመኘውን ሁሉ ይሰጥሃል። አንተ እንደምትፈልገው እሱ እንደሚሻው ዱንያን ይከፍትልሃል። በመጨረሻ በዚህ ወንጀል እንድትቀጥል በፍጹም እንዳትፈልግ። አላህ ስብሓነሁ ወተዓላ ባጠፉ ቁጥር ወደ እሱ ቶሎ ቶሎ የሚመለሱ ባሪያዎችን ይወዳል። በጣም ብዙ ጊዜ ተውባ የሚያደርግን ባሪያውን ይወዳል። አላህ ስብሓነሁ ወተዓላ በቁርአኑ እንዲህ ይለናል፣ ወሁወ አልገፉሩ ረሒም፣ እርሱም መሐሪ አዛኝ ነው። አደራህን ሁሌም ቢሆን በአላህ ስብሓነሁ ወተዓላና በአንተ መካከል ያለውን የተውባ ገመድ እንዳትበጥስ። የወደፊት ፍላጎትህ ምኞትህም እንዲሳካ ከፈለግ ብርሃንና ጨለማን የፈጠረን ጌታ አላህን ስብሓነሁ ወተዓላ ፍራ። ስላዳመጣችሁኝ ሹክረን። በየض ላሁ ወጅህኩም ወሰሉ ዐለ ነቢይ። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱ።